ለጌታ ይሆን። ዛሬ በዚህ ማለዳ ላይ ከእናንተ ጋር እግዚአብሔር የተናገረኝ ቃል አንድ ቃል ነው። እርሱም መለኮታዊ ጉብኝት ይሆናል የሚል። አልሰማችሁኝም መሰለኝ። መለኮታዊ ጉብኝት ይሆናል። Personally, as a family, as a church, as a nation እግዚአብሔር አምላክ በሕይወታችን ውስጥ ጉብኝቱን ያደርጋል። ማንም ሰው expect ያላደረገው የሰማይ ጉብኝት ቤታችሁ ይገባ። እዛ የመገለጡ ተራራ ላይ ድንገት ኢየሱስ እኮ ብቻውን እየጸለየ ነው። ብቻውን እየጸለየ ነው። ሶስት እኮ the chosen apostles ተኝተዋል። እዚህ ኃይለኛ ጸሎት ኢየሱስ እየጸለየ የሚተኛ ምን አይነት ድንዛዜ ውስጥ ያለ ነው? ኢየሱስ አጠገቡ ጋር እየጸለየ የሚተኛ፣ ኢየሱስ እየጸለየ እሱ ከአብ ጋር እያወራ ሶስቱ በጣም ታላላቅ የተባሉት አምድ የተባሉት ተኝተውልሃል። በዛ መካከል ግን ድንገት ብድግ ሲሉ ነገር ተቀይሯል። እኔ ዛሬ ይሄንን ላውጅልህ ነው። እየጸለይክ ቀና ስትል ደመና ማየት ትጀምራለህ። ክብር ማየት ትጀምራላችሁ። እየጸለያችሁ ቀና ስትሉ የሰማይ ድምፅ ሲገለጥ ትሰማላችሁ። አንድ ሰው ዛሬ በኢየሱስም ከእግዚአብሔር ጉብኝት ጋር ተገናኘ። ወዲያውኑ በሚገርም ሁኔታ ልክ አይናቸውን ሲከፍቱ Shekinah glory, Shekinah glory አካባቢውን ሞልቶታል። Shekinah glory ማለት ምን ማለት እንደሆነ ታውቃለህ? The visible manifestation of the living God ማለት ነው። የእግዚአብሔር የተገለጠ የማይካድ የመገኘቱ መታየት ማለት ነው። The visible manifestation of the living God በተገለጠ መንገድ በማይካድ መንገድ። ስማ፣ ከእንቅልፍ ነቅቶ ክብር ካዩ አንተማ እየጸለይክ የጠበቅከው ጌታ በክብር በሕይወት ውስጥ ይታያል። እግዚአብሔር በተናገረው መሰረት ማንን አሰባት? እሺ፣ እንደተናገረውም የገባውንም ተስፋ ፈጸመላት። ያነበበልን አዲሱ መደበኛውን ትርጉም ነው። በዛኛው ደግሞ እስቲ እግዚአብሔርም እንደተናገረው ሳራን አሰባት፣ እግዚአብሔርም እንደተናገረው ለሳራ አደረገላት። የ New King James Version ደግሞ እንደተናገረው የሚለውን ወይም አሰባት የሚለውን ቃል በተለየ መንገድ ነው የሚያስቀምጠው። ምንድን ነው የሚለው መሰላችሁ? The Lord visited Sarah as he had said. The Lord visited Sarah as he had said. Visit አረጋት፣ ጎበኛት ነው የሚለው። ስለዚህ ዛሬ ላይ የምናገረው በጣም የተያያዘ አጭር ነው። ነገር ግን በሕይወታችሁ ውስጥ ዛሬ መጻፍ ትችላላችሁ። የለውጣችሁ ጅማሬ ቀን ነው። ስለ divine visitation and paradigm shift ነው የማወራው። በደንብ እንድትሰሙኝ እፈልጋለሁ። I know after I finish this sermon you will never be the same again። እንደዛው አትቀጥልም። ስማኝ፣ ማድቤት እንኳን የገባች እህት ስትወጣ ጭስ ጭስ ብላ ትወጣለች። እግዚአብሔር ሕልውና ውስጥ ገብተህ normal ሆነህ አትወጣም። እግዚአብሔር ይጎበኛል ስንል እኛ በምናቀው አይነት የጉብኝት ቅርጽ፣ እኛ በምናቀው አይነት የጉብኝት መልክ፣ እኛ በምናቀው አይነት የጉብኝት ዓላማ፣ እኛ በምናቀው አይነት የጉብኝት ፍጻሜ አይደለም። የእግዚአብሔር ጉብኝት ከሰው ጉብኝት፣ ሰው ጉብኝት ብሎ ከሚያውቀው እውነታ ጋር ፈጽሞ የማይገናኝ ብቻ ሳይሆን እጅጉን የተራራቀ ነው። በሰው ዓለም ሰዎች አንድን አካባቢ ሊጎበኝ ሲሄዱ ወይም የቱሪስት tour በሚያደርጉበት ጊዜ ጉብኝታቸው ውስን፣ አቅማቸው ውስን፣ ዓላማቸው ውስን ሆኖ ሲጠናቀቅ፣ የእግዚአብሔር ጉብኝት ግን unlimited የሆነ፣ beyond your expectation የሆነ፣ ያንተን ኑሮ፣ ያንተን ህይወት፣ ያንተን አመለካከት፣ ያንተን እይታ ያለፈ፣ አንተ በቀረጽከው ቅርጽ ልክ ያልሆነ፣ አንተ ባሰብከው ሐሳብ ልክ ያልሆነ፣ አንተ በመከርከው ምክር ልክ የማይሄድ፣ እሱ ባየው እይታ ውስጥ በዛ ልኬት የሚለካ፣ በዛ ሐሳብ የሚታሰብ፣ በዛ ዓላማ የሚታመን እንጂ በራሳችን ልክ አይደለም። የእግዚአብሔር ጉብኝት የተለየና በቃላት ሊገለጽ ከሚችል በላይ ነው። እግዚአብሔር ይጎበኛል። ጉብኝት በምንልበት ጊዜ ጉብኝት ጎብኚውን ያክላል በሉት። አጠገባችሁ ያለውን ሰው ጉብኝት ጎብኚውን ያክላል በሉት። አዎ፣ አንተ ከገጠር አንድ ዘመድ ሲመጣ እጎበኝሃለሁ ሲልህና አንድ የወረዳ አስተዳዳሪ እቤትህ እመጣለሁ ሲልህ ልዩነት እንዳለው ሁሉ፣ እግዚአብሔር እቤትህ እመጣለሁ፣ ኑሮህ እመጣለሁ ሲልህ ምን ማለት እንደሆነ ሊገባህ ያስፈልጋል። አንድ ሰው ጮሆ እግዚአብሔር ይጎበኘኛል ይበል። My God! አየው፣ በጣም የተከበረ ሰው እንኳን ቤት ሲመጣ ጉብኝት የጎብኚውን ያክላል። ጉብኝት ጎብኚውን ያክላል። ጉብኝት ጎብኚውን ያክላል። እግዚአብሔር ይጎበኝሻል ስልሽ ወንድምሽ ከገጠር መጥቶ ወይ ከአሜሪካን ሀገር መጥቶ በዲያስፖራ mood እንግሊዘኛ እየቀላቀለ አማርኛ እየተንተባተበ ያወራልሻል ማለት አይደለም። እግዚአብሔር ይጎበኝሻል ስል እቤትሽ ገብቶ ዝም ብሎ ይወጣል ማለት አይደለም። ህይወት ውስጥ ገብቶ ዝም ብሎ ይወጣል ማለት አይደለም። ፎቶ ተነስተህ አትሄድም። ነገር ግን የህይወት ታሪክ ይቀየራል ነው። ዘመንህ ይቀየራል ነው። አገልግሎትሽ ይቀየራል ነው። እይታችሁ ይቀየራል ነው። አመለካከታችሁ ይቀየራል ነው። When God visits you, paradigm shift በህይወታችሁ ላይ ይፈጸማል። እግዚአብሔር ሳራን አሰባት ወይም ጎበኛት ሲል ልጅ ሰጣት ብለው የሚያምኑ ሰዎች አሉ። ልጅ ሰጣት አይደለም። የእግዚአብሔር ጉብኝት የሚያደርጋቸውን አራት ትልልቅ ዋነኛ ነገሮች ልንገራችሁ። የመጀመሪያው በማንም ሊሆን የማይችል፣ በማንም ሊሰራ የማይችል፣ በማንም ሊገመት የማይችል ነገር በህይወታችሁ ላይ ይሆናል። የእግዚአብሔር ጉብኝት በማንም ሊሆን የማይችል፣ በማንም ሊገመት የማይችል፣ በማንም ሊሰራ የማይችል፣ የእናንተ አይምሮ ሁሉ አበቃ ብሎ የዘጋው ነገር ላይ እግዚአብሔር በተአምራት ይገለጥበታል። ሳራ after 24 years the case was closed። ተዘግቷል እኮ case ኡ። የልጅ ታሪክ እኮ በነ ሳራ በነ አብርሃም ቤት ተዘግቷል። በቃ ብለዋል። አጋር ጋር ሸኝተዋለች ባሏን because of frustration። አጋር ጋር ሸኝተዋለች። እስማኤል በቃ በቤት ውስጥ ይደግ ተብሏል። የተስፋ ቃል ይቅር ተብሏል። አብርሃምም እንዲህ ብሏል፣ በቃ እስማኤል በፊት ይሁን፣ እሱም ባርከውና እኔና አንተ በሰላም እንኑር። በቃ አንተም ብዬ ወጥቻለሁ፣ አልቻልክም መሰለኝ፣ ሐሳብህን ቀይረሃል መሰለኝ፣ እኔም ትቼዋለሁ። ካንተ ወዴት ይኬዳል ግን እከተልሃለሁ። ካንተ ወዴት ይኬዳል ግን አምናሃለሁ። ካንተ ወዴት ይኬዳል? አንተም ብዬ ነው የወጣሁት። ምን ማድረግ እችላለሁ? በቃ ባለሁበት እቀጥላለሁ ብሎ አብርሃም ልጅ ባይኖርም፣ የተስፋ ቃል ባይፈጸምም እኔ ግን ካንተ አልለያይም ብሎ እዝጌርን ውስጥ ለውስጥ አኩርፎ በውጭ ግን እያመለከ ነው። 25 ዓመት ሞልቶታል። 25 ዓመት። ይሄ ስብከት አይደለም፣ እውነት ነው። 25 ዓመት የመጠበቅ አቅሙ ላልቷል። የእምነት አቅሙ ላልቷል። 25 ዓመት የማይወደውን አድርጎ የማይፈልገውን እየኖረ ነው። 25 ዓመት። አንተ እኮ ለ6 ወር እኮ ነው መታገስ የሚያቅትህ። አንቺ እኮ እህቴ እኮ እንዴ እግዚአብሔርን ጠበቅኩት ጠበቅኩት፣ በፍጹም በሕይወቴ ውስጥ ምንም ነገር አልመጣም ብለሽ እኮ በ2 ዓመትሽ እኮ ሁሉን ነገር ትቀይሪያለሽ። አምላክ ትቀይሪያለሽ፣ ስም ትቀይሪያለሽ፣ አድራሻ ትቀይሪያለሽ። መጠበቅ ብዙ ሰዎችን ያደክማቸዋል። መጽሐፍ ቅዱስ ግን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። በመቁጠር የሚጠባበቁና በመተማመን የሚጠባበቁ ልዩነት አላቸው። እና አብርሃም 25 ዓመት he waited the last 25 years for the fulfillment of his promise. አንድ ተስፋ ቃል ላይ 25 ዓመት መጸለይ አቅም ያለው ሰው ከእናንተ መካከል ካለ እኔ ይገርመኛል። ዳግም አብርሃም ብዬ ስም አወጣለታለሁ። 25 ዓመት ሳራ ደክማለች፣ አብርሃም ደክሟል። በዚህ መካከል እግዚአብሔር 24ኛው ዓመት መጥቶ እንደ ዛሬው ቀን የዛሬ ዓመት እመጣለሁ፣ ለሳራ ወንድ ልጅ ይሆንላታል ብሎ እንደገና ሲያወራ እነ ሳራ ስቅስቅ ብለው ሲያለቅሱ የኖሩ ሰዎች ጓዳ ላይ ሆና አሁንም ደገመው ተመሳሳዩን ትንቢት ብላ ከትከት ብላ ሳቀች። አንዳንዱ ትንቢት ሲደገምለት ቅር ይለዋል። እስኪ ወለድ ድረስ ይደጋገምልሃል። እየሳክም ቢሆን ይስሐቅን እስክትታቀፍ ድረስ ይቀጥላል። ሳራ ልጅ አይደለም የወለደችው፣ ይስሐቅን ነው የወለደችው በለው። ይስሐቅን ነው የወለደችው በለው። ይስሐቅ ነው የተወለደው በለው። ሳራ ስትጎበኝ ልጅ አይደለም የወለደችው፣ ይስሐቅን ነው የወለደችው። የክርስቶስን ዘር፣ የእግዚአብሔር የሰማይ አጀንዳ መፈጸሚያ፣ የትውልዶች እረፍት ምክንያት የሆነውን መስመር። ከ normal የግል አጀንዳ ያለፈ ነገር በአንድ ሰው ላይ ከሰማይ በኢየሱስ መገለጥ ሆነ። አንድ ሰው ብቻ የኔ ነው የሚል ሰው እስቲ ዘሎ አሜን ይበላ። እኔ ተነብያለሁ ዛሬ በኢየሱስ ስም በሕይወታችሁ ላይ አውጃለሁ። Normal ነገር ከሕይወትህ አይወለድም። ተራ ነገር በቤትሽ አይበቅልም። የተለመደ ነገር በጓዳህ አይታይም። ያለቀሳችሁበት ነገር የትውልድን እንባ የሚያብስ ፍሬ ሆኖ ይመጣል። የዘመናችሁ ፊት ማንም እጅ ላይ በሌለ ነገር ይሞላል። የሕይወታችሁ ምዕራፍ ትውልዶች ሁሉ አይተው የሚደሰቱበት የእግዚአብሔር ክብር መገለጫ በእናንተ ሕይወት ውስጥ መታየት ይጀምራል። አንድ የሚያምን ሰው ጮሆ የኔ ነው ይበለኛ። Visitation፣ እግዚአብሔር ሲጎበኝ ከሰፈር ሰው ጋር እኩል ሊያደርግህ ሳይሆን የትውልድ እረፍት፣ የትውልድ መልስ፣ የትውልድ ጥያቄ መመለሻ ሊያደርግህ ነው የሚመጣው። አንድ ሰው የኔ ነው የሚል አሜን ይበለኛ። ስማኝ አንተ ትውልድ ስማኝ፣ ዛሬ ልነግርህ የመጣሁት አሁን ላይ ይዘው ስለመጣኸው አጀንዳ ሳይሆን ስለ ዘላለም የእግዚአብሔር ሐሳብ ላወራህ መጥቻለሁ። የሚሆነው እንደዚህ ነው። በሰፈር ልክ ከዚህ በኋላ አትሆንም። ሐና ዘመኗን ሁሉ የጮኸችው፣ የቀናችው፣ ያለቀሰችው፣ የተጨቃጨቀችው በፍናና ልክ ለመሆን ነበር። እግዚአብሔር ግን እንደዚህ አላት፣ አንቺ ጋር የምመጣው ከፍናና ጋር እኩል ላረግሽ ሳይሆን የትውልድ መልስ ከቤትሽ እንዲወጣ ነው አለ። Visitation፣ ጉብኝት ሲመጣ ከሰፈር ሰው ጋር፣ አጠገብ ካለው ባለሱቅ ጋር እኩል ሊያረግህ አይመጣም። አጠገብ ካለው አገልጋይ ጋር እኩል ሊያረግህ አይመጣም። አጠገብ ካለው ዘማሪ ጋር ሊያስተካክልህ አይመጣም። አጠገብ ካለው የብድርና ቁጠባ ባንክ ሰራተኛ ጋር እኩል ሊያረግህ አይመጣም። እግዚአብሔር ሲመጣ በትውልድ ልክቶ በህዝብ፣ በ nation፣ በሀገር ደረጃ መልስ ባንተ በኩል ለማምጣት ይመጣብሃል። በምንም መለኪያ በሰማይ ሐና ከፍናና ጋር አትስተካከልም። ሐና ለመውለድ አይደለም አሁን የምትወልደው፣ መልስ ለማምጣት ነው። የተዘጋው ደጅ እንዲከፈት ነው። ምድር ሰማያዊ ራእይ እንድትቀበል ነው። አያያያያያ Listen, listen, listen. When God visited Hannah የሆነው ነገር ልንገርህ። ሐናን እግዚአብሔር ሲጎበኛት የሆነው ነገር ከሕግ፣ ከስርዓት፣ ከተለመደው order፣ even God given laws አሉ። እግዚአብሔር ራሱ የሰጣቸው ሕጎች አሉ። ካህን ከየት ነው የሚበቅለው? ከሌዊ ነው የሚበቅለው። ከአሮን ቤት ነው ካህን የሚነሳው። ሳሙኤል ምንድን ነው? ኤፍሬማዊ። አባቱ ምንድን ነው? ኤፍሬማዊ። ከኤፍሬም ዘር የክህነት ቃል ተነግሮ አያውቅም። ከኤፍሬም ቤት ለክህነትና ለቤቱ አገልግሎት ምንም አይነት የተስፋ ቃል የለም። እግዚአብሔር ግን በሐና በኩል ያየው ሕግን የዘለለ፣ ከተነገረውና ከታወቀው ያለፈ። የሰማኝ አንድ ሰው ጮሆ አሜን ይበላ። ኤፍሬማዊ እኮ ነው አንተ ገብቶ የክህነቱን ቤት። ሳሙኤል በምን ተአምራት፣ በምን አይነት መለኪያ የእግዚአብሔር ቤት አገልጋይ ሊሆን ይችላል? አይችልም። ከሐና ወጥቶ በፍጹም አይችልም። ከኤፍሬም ዘር ወጥቶ አይችልም። ሌዋዊ አይደል፣ የአሮን ዘር አይደለም። ነገር ግን እንደዚህ አለችው፣ በመሐላ ቃል፣ በስዕለት ቃል፣ በኪዳን ቃል ለቤት ሰጥቼዋለሁ ስትለው እኔ ደግሞ ከሕግ በላይ አድርጌ ወስጄዋለሁ አለ። ወስጄዋለሁ፣ ከዛስ መልሼ ይሄንን ልጅ ለትውልዱ ሰጥቼዋለሁ አለ። በምን መስፈሪያ ሲባል እኔ ከመስፈሪያ በላይ ነኝ አለ። ሳሙኤል ቤት ውስጥ ገባ። የእግዚአብሔርን ቤት ከፈተ። የተዘጋውን ከፈተ። የጠፋውን መብራት አበራ። ብርቅ የነበረውን የእግዚአብሔርን ራእይ ወደ ትውልዱ አመጣ። የእግዚአብሔርን ቃል ከዳን እስከ ቤርሳቤህ ድረስ አበራው። ያን ሰዓት ላይ አሁን ማውራት ትችላለህ። አትታበዩ ማለት ትችላለህ። የዛኔ በኩራትም አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። What is that supposed to mean? አዋቂ ነው ማለት ሲያስጠብቅህ አዋቂ ነው። ሲያጸልይሽ አዋቂ ነው። ዝም ያለ ሲመስል አዋቂ ነው። ታሪክ ገልብጦ ደግሞ በሌላ መስመር ውስጥ ባልተፈቀደልህ ክልል ውስጥ እንድትገኝ ሲያደርግህም አዋቂ ነው። ዛሬ spiritual barrenness፣ ministerial barrenness፣ እነዚህ ይሄ መካንነቶች ዛሬ በኢየሱስ ክርስቶስ ስም ተሻሩ። የሩት መጽሐፍ የአንድ ቤተሰብ ታሪክ ነው የሚመስለን። ድንገት የተፈጠረ ታሪክ ነው የሚመስለን። ሁለቱ መጽሐፎች በጣም ያስደንቁኛል። መጽሐፍ አስቴር ሲባል በአስቴር ስም የተዘገበው ያ መጽሐፍ እዝጌርም እዝጌር ተብሎ ያልተጠቀሰበት፣ ሰይጣንም ሰይጣን ተብሎ ያልተጠቀሰበት፣ ሁለቱም ኃይላት በወኪሎቻቸው በኩል ስማቸውን ሳይናገሩ ተዋግተው ራሱን ሳይገልጥ የተገለጠ ስራ በሰራ በእግዚአብሔር አሸናፊነት የተደመደመው መጽሐፍ አስቴር በጣም ያስገርመኛል። አንድም ጊዜ እግዚአብሔር የሚል የለም መጽሐፍ አስቴር ውስጥ፣ አንድም ጊዜ ሰይጣን የሚል የለም። ሁለቱም በወኪሎቻቸው በኩል ነው የተዋጉት። ነገር ግን የእግዚአብሔር ወኪል ሁሌም በድል ያሸንፍ ዘንድ ከሰማይ ተወስኖለታል። ይህ መጽሐፈ ሩት ደግሞ የእግዚአብሔርን ሉዓላዊነት የሚያሳይ፣ እግዚአብሔር ሲጎበኝ ከየት እንደሚያነሳ የት እንደሚያደርስ የሚያሳይ መጽሐፍ ነው መጽሐፈ ሩት። እግዚአብሔር ሲያይ ሰው እንደሚያይ እንደማያይ፣ እግዚአብሔር ሲያስብ ሰው እንደሚያስብ እንደማያስብ፣ እግዚአብሔር ሲመጣ በሰዋዊ አመጣጥ እንደማይመጣ፣ ዘር ቆጥሮ እንደማይመጣ፣ ወገን ቆጥሮ እንደማይመጣ፣ ፈረንጆቹ "Blood is thicker than water" እንደሚሉት ደም ከውሃ ይወፍራል ብሎ እዝጌር አይመጣም። እግዚአብሔር በራሱ አመጣጥ ይመጣል። እናም በሚገርም ሁኔታ መጽሐፈ ሩትን ሳስበው ያስደንቀኛል። ሩት ሞዓባዊ ነች። ያውም በእስራኤላዊ በአይሁድ ሴት አይደለም መጽሐፉ ራሱ የተመዘገበው፣ በሞዓባዊ ሴት ስም ነው የተመዘገበው። መጽሐፈ ሩት ተብሎ ኑኃሚን እያለች፣ ኑኃሚን አይሁዳዊቷ እያለች፣ እግዚአብሔር ግን እውቅና የሰጠው ለማን ነው ብትለኝ፣ ሞዓባዊት ለሆነችው፣ ስደተኛ ለሆነችው፣ ኃጢአተኛ ተብላ እስከ 10 ትውልድ ድረስ ወደ እግዚአብሔር ቤት አይግቡ ተብሎ መስመር የተሰመረባቸው ሴት ላይ መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል እናገኛለን። ሩት ምዕራፍ 1 ቁጥር 6 ላይ እግዚአብሔርም ሕዝቡን እንደጎበኘ እንጀራንም እንደሰጣቸው በሰማች ጊዜ ኑኃሚን ከሞዓብ ተነሳች ይላል። አንድ ሰው ቀኝ እጁን ከሰጠኝ እተነበያለሁ በሕይወቱ ላይ በጌታ በኢየሱስ ክርስቶስ ስም ሳትወዱ ካላችሁበት ቦታ እግዚአብሔር ወዳየው ክልል ዛሬ መሻገር ይሁንላችሁ። ሞዓብ unpleasant, unacceptable, out of promise, out of hope የሆነ ቦታ ነው ሞዓብ። ትዝ ይላችሁ ከሆነ በምድሪቷ ላይ ረሃብ ሲሆን ኑኃሚን፣ ባሏ፣ ሁለት ልጆቿ አብረው ወደ ሞዓብ ተሰደዱ ይላል። ሁኔታ አሳደዳቸው፣ ችግር ስፍራ አስለቀቃቸው። የነበሩበት ጭንቀት አካባቢ አስቀየራቸው። የደረሰባቸው ነገር እግዚአብሔር እንደሚደርስላቸው ለማመን እስከሚቸገሩ ድረስ ቦታ አስለቀቃቸው። አሳምኖ አሳምኖ አስለቀቃቸው። አንዳንድ ጊዜ ሁኔታ ሲሰብክ ከሰይጣን ከሰበከው በላይ ከባድ ነው። ሰይጣን የሰበከህን አንዳንዴ በኢየሱስም ስትለው ይተናል። ሁኔታ ሲሰብክህ ግን በጣም ከባድ ነው። ሁኔታ ሲሰብክ እጅግ አደገኛ ነው። ኑኃሚንን ሁኔታ ሰበካት። ሀገሯን ከቤተልሔም ይሁዳ ተነሱ፣ ወደ ሞዓብ ጉዞ ጀመሩ። ወደ ሞዓብ እንሂድ ተባባሉ። አባት፣ ሁለት ልጆች፣ ሚስት ጉዞ ጀመሩ። ጊዜ እስኪያልፍ ድረስ እኛም እልፍ እንበል ብለው እንደደረሱ loss በሕይወታቸው ላይ ተፈጠረ። ምን ሆነ? ሁለት ልጆቻቸውን አጡ። ባሏን አጣች። ብቻዋን ቀረች ከነሩት ጋር። ስንት ዓመት? ረጅም ዓመት። ውስጧ ግን ምን ነበር? እግዚአብሔር እኮ ቢዘገይም ይመጣል የሚል፣ እግዚአብሔር እኮ ለዘላለም አይጥልም የሚል፣ እግዚአብሔር እኮ ቢቆጣም ፈጽሞ ግን ሰብሮ አይጥልም የሚል። አንድ ቀን በተቀመጠችበት ድንገተኛ ዜና እንደ ዛሬ ማለዳ እኔ ላንተ እንዳሰማሁት ጆሮዋ ውስጥ ገባ። እግዚአብሔር ሕዝቡን ጎበኘ እንጀራም ሰጣቸው የሚል ቃል ጆሮዋ ውስጥ ገባ። ያን ሰዓት እንደዚህ አለች፣ በቃ ዛሬ የጉዞ መጀመሪያ ነው አለች። ዛሬ የድል መጀመሪያ፣ የክብር መጀመሪያ፣ የመውጣት መጀመሪያ። አገልግሎት ያቆማችሁ ትጀምራላችሁ። መስጠት ያቆማችሁ ትጀምራላችሁ። ማምለክ ያቆማችሁ ትጀምራላችሁ። Yes፣ እግዚአብሔር እግዚአብሔር ማለት ያቆማችሁ ትጀምራላችሁ። መዝሙር የጠፋባችሁ ዛሬ ትጀምራላችሁ። ኑኃሚን የዛን ቀን ከሞዓብ ተነሳች። ወዴት? ወደ ተስፋው ምድር ለመመለስ፣ ወደ እግዚአብሔር ዓላማ ለመግባት። ለምን? እግዚአብሔር ጎበኘ የሚል ቃል ሰማች። ጉብኝት እንደዚህ ያደርጋል። ከማትወደውና ከማትፈልገው የስብራት ክልል ነቅሎ ወደ ተስፋው ቃል ወደ ትክክለኛ ስፍራ ያስገባሃል። ዛሬ በየትኛውም ስፍራ ላይ ሆናችሁ ይሄንን ቃል እየሰማችሁ ያላችሁ፣ ይሄን ትንቢት እየሰማችሁ ያላችሁ፣ ዛሬ ያቆማችሁትን ጸሎት ትጀምራላችሁ። ያቆማችሁትን ትንቢት ትጀምራላችሁ። ያቆማችሁትን አገልግሎት ትጀምራላችሁ። እኔ I see something፣ የእግዚአብሔር ጉብኝት መጥቶ ሰዎችን position ኣቸውን ሲያስቀይራቸው አይቻለሁ። ሕያው አምላክ ምስክሬ ነው። እንደ እግዚአብሔር ባሪያ እናገራለሁኝ። ባላችሁበት ሁኔታ ለጥቂት ጊዜ እንኳን አትሰነብቱም። የሚቀጥለው level ላይ በከፍተኛ ፍጥነት ራሳችሁን ታገኙታላችሁ። Receive it።
Receive it. The ultimate intention of the visitation of God has a purpose. ይሄ የእግዚአብሔር ጉብኝት purpose አለው። ቅድም እንደነገርኳችሁ normal ጎብኚ ሲጎበኝ normal ዓላማ እንዳለ ሁሉ extraordinary person ወይም ደግሞ አንድ በትልቅ እርከን ላይ ያለ ሰው አንድን ቦታ ሲጎበኝ ልዩነት አለው። እንዳልኳችሁ ዓላማው ነው ልዩነቱን የሚፈጥረው። የእግዚአብሔር ጉብኝት ዓላማ አለው። Specific የሆነ ዓላማ አለው። ምንድነው ዓላማው? ሁለት ነገሮችን ያደርጋል። ላንተ ብቻ ሳይሆን በአንተ ለትውልድ በአንተ በኩል ይመጣል። ዓላማው ይሄ ነው። አንተን የሆነ የሰፈር ሀብታም አድርጎ ማቆም አይደለም። የእግዚአብሔር ዓላማ ለትውልድ በረከት ማድረግ ነው። አንቺን ከሌላው ጋራ ተፎካካሪ ማድረግ አይደለም። በወደደን በእርሱ ከአሸናፊዎች እንበልጣለን እንደሚል የእግዚአብሔር ልዕልና በአንተ በኩል ለትውልድ እንዲገለጥ ነው። ዛሬ ልካችሁን አፍርሼው ነው የሚሄደው። በልኩ እንድትጸልዩ፣ በልኩ እንድትጠብቁት፣ በልኩ እንድታወሩ፣ በልኩ እንድትተነብዩ በጌታ በኢየሱስም በሕይወታችሁ ውስጥ የእግዚአብሔር ዓላማ ዛሬ በግልጽ በእናንተ ሕይወት ለትውልድ መምጣት ይጀምራል።